ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሰኞ ረፋድ ይመጥናቸዋል ያልኳቸው ነጫጭር የሀገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህም ፕሮግራሞችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎችም ነው የማልፈው። መረጃን የማስቀድምላችሁ በሀገራችን ኢትዮጵያ በዛሬው ሌሊት የመሬት መንቀጥቀጥ መከሰቱ ተሰምቷል። አዲስ አበባን ጨምሮ በዙሪያ ያሉት ንዝረት እንግዲህ ተሰምቷል። ሰው ከተኛበት እንዲቀሰቀስም አድርጎታል ነው የተባለው። በሬክተር ስኬል 5.6 መለካቱ ነው የተሰማው። ዘለግ ላሉ ሰከንዶችም መቆየቱ ተሰምቷል። የመሬት መንቀጥቀጥ በጭሮ ከተማ በቅርብ ርቀት መነሳቱ ነው የተገለጸው። መተሐራ፣ ሞጆ፣ ወንጂ፣ አዋሽ፣ ደደር፣ ገዋኔ፣ አዳማ፣ ገደምሶ፣ ደደር ወዘተ ተሰምቷል ተብሏል። እንግዲህ መጠነኛ ንዝረት ደብረ ሲና፣ ከሚሴ፣ ደብረ ብርሃን እና ባቲ፣ ኮምቦልቻ፣ ደሴ እንደተሰማን የተነገረው። በእነዚህ አካባቢዎችም ንዝረቱ መሰማቱ እንግዲህ የቮልካኖ ዲክቨሪ ያረጋገጠበት ሁኔታ መኖሩ ተገልጿል። እንግዲህ አንዳንድ ጊዜ ጠፋ፣ አንዳንድ ጊዜ መጣ የሚለው የኢትዮጵያ የመሬት መንቀጥቀጡ ጉዳይ አዲስ አበባን ብቅ እያለ ደንገጥ እያደረጋቸው ይመለሳል። እንግዲህ ሌሊትም በርካታ ማህበረሰብ የአዲስ አበባ ነዋሪዎች በተለይ የጋራ መኖሪያ ቤት አካባቢ ያሉት ብዙ ስጋት አለባቸው። ይሄ የጋራ መኖሪያ ቤት ማን እንደሰራው፣ እንዴት እንደተሰራ፣ በምን አይነት ብረት እንደተሰራ፣ ጥልቀቱ ምኑ የሚታወቅ ነገር የለም። ሰው መቼም ያው መጠለያ ስለሚፈልግ ቤት ስለሆነ ብቻ ገብቶበታል እንጂ ትልቅ ስጋት አለ። በርካታ ሰው ነው የሚኖርበት። ቁመቱ ያው በዛ ልክ ነው። እነዚህ አይነት ነገሮች ላይ ትንሽ ስጋት የፈጠረበት ሁኔታ መኖሩን ከዛ አካባቢ የሚወጡ መረጃዎች ያመላክታሉ። በሌላ መረጃ ዶናልድ ትራምፕ በግብረ ሰዶም ላይ የሚወስዱትን እርምጃ ቀጥሏል። ስለ ግብረ ሰዶም የሚያዩት የሚያነሱት ጎግል የመሳሰሉ ድረገጾች ላይም እንዲነሱ እያደረጉ ይገኛሉ። ግብረ ሰዶማውያን እንግዲህ የሚያስተዋውቁ ድረገጾች እንዲቆሙም ማስጠንቀቂያ ተሰጥቷል። ጎግልን ጨምሮ እንግዲህ ፌስቡክ ከድረገጻቸው እንዲያነሱ አሳስቧል። በተለይም ጾታቸውን የቀየሩ በስፖርቱ ረገድም ውድድር እንዳይሳተፉ፣ ጾታቸውን ቀይረው ሴት ነን ብሎ ወደ ሴቶች መልበሻ ክፍል እንዳይገቡ ትዕዛዝ አስተላልፏል። ዶናልድ ትራምፕ ወደ ስልጣን ሲመጡ ከተናገራቸውና እተገብራቸዋለሁ ካሉት ጉዳዮች አንዱ ይሄ ነው። አብዛኛው ኢትዮጵያን ጨምሮ በርካታ ሀገሮች ይሄንን ጉዳይ የደገፉበትና በጣም ደስታቸውን የገለጹበት ሁኔታ ነው ያለው፣ ከራሳችን ጨምረን ማለት ነው። በግለሰብ ደረጃም እኔም ደስተኛ ነኝ። ምክንያቱም በጣም ከባህል ውጭ የሆኑ አስተላለፎች፣ በተለይ በባህልና ጨዋነት የምትታወቀው ጥሩ ባህል ያላት ሀገራችን ኢትዮጵያን አሁን ብንወስድ ከሌላው ምዕራባውያን የሚመጡ ነገሮች ናቸው። አለባበሱ እንኳን ማህበረሰባችንን ህዝባችንን እያበላሸ ያለው እንጂ ኢትዮጵያኖች እውነቴን ነው የምላችሁ፣ ሙስሊም ብትሉ ክርስቲያን ብትሉ ጥሩ አለባበስ፣ ባህል ወግ ያለው ስርዓት የጠበቀ አለባበስ ነው ጠብቆ የሚሄዱት። በእስልምናም የእስልምናው ማህበረሰብ የሚያዘውን ትዕዛዝ፣ በክርስትናም እንደዚሁ ፀጉራቸውን እንዲከፋፈቱ አይፈቅድም። እንደውም የሙስሊሙ ማህበረሰብ ደግሞ የሙስሊሙ እምነት ተከታይ የሆኑት ፊታቸውን ሁሉ ሂጃብ አድርጎ እንዲሸፍኑ ትዕዛዝ ይሰጣል ማለት ነው። ምክንያቱም ያንተ ያልሆነው ያንተ ያልሆነችውን ሌላ ሰው ማየት እንደማይችል፣ ያየም የተመለከተም እንዳመነዘረ እንደሚቆጠር በቁርአን ላይም ተጽፏል፣ በመጽሐፍ ቅዱስ ላይም አለ። እነዚህ ህጎችን የጠበቀ ማህበረሰብ ያለባት ሀገር ነች ኢትዮጵያ። ስለዚህ በርካታ ኢትዮጵያኖች በዛ ሀገርም ቢኖሩ ከኢትዮጵያ ውጭም ጉዳዩ ተስፋፍቶ ወደ አዲስ አበባም የገባበት ሁኔታ ነው ያለው። ስለዚህ ዶናልድ ትራምፕ በዚህ ረገድ ያደረጉት ያለው እንቅስቃሴና እየወሰዱት ያለው እርምጃ ተቀባይነት እንዳለውና አሁን አንዳንድ ስፖርቶችን አሜሪካ ታዘጋጃለች። በእነዚህ ስፖርቶች ላይ እነዚህ ጾታ የቀየሩት እንደማይሳተፉና የሴቶች መልበሻ ክፍልም መግባት በሕግ እንደሚያስጠይቃቸው የተገለጸበት ሁኔታ ነው ያለው። አንዳንድ social media ዎች ደግሞ ድረገጾች እነ ፌስቡክን፣ ጎግልን የመሳሰሉት ከእንትናቸው ላይ እንዲያነሱ ማስታወቂያውን እንግዲህ በፊት በነፃነት ሲያስተዋውቁ ነበር። ይሄ ሁሉ ክልክል የሆነበት ሁኔታ ነው ያለው። አንዳንድ አካባቢዎች አሜሪካ ውስጥ ራሱ ሆኖ ይሄን ነገር አንቀበልም ብሎ አንጃ ግራንጃ እየፈጠሩ ያሉ አሉ። ሁኔታው ተመችቷቸው ማለት ነው። ዶናልድ ትራምፕ እንግዲህ እዚህ አካባቢ ላይ ባጀት አንሰጣችሁም፣ አርፋችሁ የምትቀመጡ ከሆነ ትቀመጣላችሁ፣ ይህን ጉዳይ አንተውም እንቀጥላለን የምትሉ ከሆነ ምንም አይነት ነገር ድጋፍ አሜሪካ አታደርግም፣ ባጀትም ይዘጋል፣ ይህንን አስቁሙ የሚል ቆራጥ የሆነ አቋም የወሰዱበት ሁኔታ ነው ያለው። እኛም ይህንን ጉዳይ ዶናልድ ትራምፕ እንዲገፉበት እናበረታታለን ማለት ነው። ሌላ በአሜሪካ ውስጥም እንግዲህ መመሪያውን የማይተገበሩ ግዛቶች እንደማይሰጣቸው፣ ባጀት እንደማይሰጣቸው ትራምፕ አስጠንቅቋል። በሌላ በኩል ቀጣዩን ኦሎምፒክ አሜሪካ ነች የምታዘጋጀውም፣ እዚህ ኦሎምፒክ ላይም አይሳተፉም ብሏል ዶናልድ ትራምፕ። በጣም የሚገርም ውሳኔ ነው። እንግዲህ አድማጮቻችን፣ ሌላ አድማጮቻችን ወደ ትግራይ የሚወስደን መረጃ ነው የምወስዳችሁ። ወደ ትግራይ የሚወስደን መረጃ ሲወስዳችሁ ህወሓት ጀነራሎች ሰሞኑን እንግዲህ ስብሰባ አድርገው ነበር። በኤርትራ በኢትዮጵያ ጉዳይም ግምገማ አድርጓል። ጀነራል ምግበ ነው ስብሰባውን እንግዲህ የመራው። የፌዴራል መንግስትና የአማራ ኃይሎችንም በተመለከተ የፋኖ አስተላለፍን በሚመለከት የእርስ በርስ ግንኙነት ግልጽ አይደለም፣ መረጃ ይሰብሰብ ብሏል። የአብይ ተላላኪ ኃይል ካለ እጁን መቁረጥ አለብን ብሏል። እንግዲህ የፌዴራል መንግስት አሁንም አልተዳከመም፣ ለእኛ ስጋት ነው ብሏል። ወረራን በተመለከተ አንዳንድ ቦታዎች በወልቃይት መተማ፣ አርማጭሆ እስከ መተማ መሄድ አለብን ብሏል። በራያ በኩል እስከ አለዋ መያዝ አለብን ብሏል። በኮረም በኩል አብረገሌ ድረስ መያዝ አለብን ብሏል። በጠለምት ሊማሊሞ አደርቃይ መያዝ አለብን ብሏል። በሱዳን ውስጥም የሚገኘውን ኃይላችን የበረሃ ልምድ አዳብሯል ይላል። እንግዲህ የበረሃ ውጊያን አዳብሯል ይላል። ከ70 በላይ ፓትሮል መኪናዎች እንዳላቸውም አስታውቋል። ቀጥታ እንግዲህ ዘመቻውን ወረራ መፈጸም እስከምንደርስ ጊዜ ድረስ ሰርጎ ገብ በማስገባት ብጥብጥ መፍጠርና ብጥብጥ ማስነሳት ይላል። አድማጮቻችን፣ ተመልካቾቻችን በጣም የሚገርም ነው። ህወሓት እንግዲህ ይነስም ይብዛም ወደደም ጠላም ተሳካለትም አልተሳካለትም ለትንኮሳ ተዘጋጅቷል። ለትንኮሳ ተዘጋጅቷል። ፓትሮል መኪናዎችንም ይፋ አድርጓል። 70 ፓትሮል መኪና ያው የመከላከያ ሰራዊት ነው። በወስኬት ይመጣል ብላቸው ነው። ከዚህ በፊት ከመከላከያ ሰራዊት የቀሙት ናቸው። እነሱ ያው የሚያስቀምጡበት ቦታ አባቴ ያውቃል። የትግራይ መሬት ይቆፈራል፣ የአማራ መሬት መቆፈር አይችልም። ዶማውም ራሱ አይሰራም። በዛ አይነት መልክ ነው እንግዲህ ዝግጅት እያደረጉ የሚገኙ። በጣም የሚገራርሙ መመሪያና መረጃዎች ናቸው ከትግራይ እየወጡ የሚገኙ አድማጮቻችን። ለቀጣዩ ዘመቻ መዘጋጀት አለብን ነው የሚሉ። እዚህ ላይ እንደ advantage እና እንደሆነ ነገር እንግዲህ እየገመገሙ ያሉት ምንድን ነው? የፋኖ ኃይሎች እና ፌዴራል መንግስት የሚያደርጉትን ኦፕሬሽን የኃይል መዳከም ስራ፣ ኃይል በተዳከመበት ኃይል የመግባት፣ እነሱ እንግዲህ አሁን በአየርም በመካናይዝድም ፋኖ ተመቷል። ፋኖ ከተዳከመ እነዚህን አካባቢ ወረራዎች ካደረግ የሚመክተን ኃይል የለም ነው። ፌዴራል መንግስትም ይሄ ነገር ይመለከተኛል ብሎ አማራ ክልልን አላስወርርም ብሎ የሚዋጋን ከሆነ ከፋኖ ጋር ተዳክሟል፣ አይቋቋምን አይነት ነው ግምገማ የማድረግ። ፋኖቹ ተስማሙ ወይስ አልተስማሙ መረጃ ይሰብሰብ ድጋሜ ነው የሚለው። በጣም ነው የሚገርመው። በዚህ ልክ እንግዲህ ለጦርነት ራሳቸውን እያዘጋጁ እንደሚገኙ የተመለከትንበት ሁኔታ ነው ያለው። ወዴት እየሄድን እንደሆነ እንግዲህ በጣም አስቸጋሪ ነው። ሌላው ጠለምት አካባቢ የመከላከያ አዛዥ ኮሎኔሉ ተነስቷል። ለምን እንደተነሳ አናውቅም። ውስጥ ላይ ያለው መረጃ ግልጽ አይደለም። በሌላ በኩል አማራ ክልል ሞጣና ዳንግላ ሞጣና ድግዳ መስመር ትላንትና ሁለት ጊዜ የደፈጣ ጥቃት ተፈጽሞ የፖሊስ አዛዥ እና አንድ መቶ አለቃ ተገሏል። የበርካቶች እንግዲህ ቆስለው ሞጣ ሆስፒታል ይገኛሉ ተብሏል። ሌላው ፍኖተ ሰላም ጂጋ ከተማ ፋኖ ዘልቀው በመግባት አምስት የሚሊሻና አድማ ብተናን ገሏል። ሌሎች ቆስሎ ሆስፒታል መግባታቸው ተሰምቷል። ሌላው ቡሬ ወንበሩማ አካባቢ በሚሊሻ ላይ ጥቃት ደርሶባቸዋል። ከዚህ በተረፈ ፋኖ በርካታ ወታደር አሰልጥነው እያወጣ ይገኛል። ሌላው ሰከላ ኤምባሲ ትላንትና ድንጋይ መገንጠያ ሶስት መከላከያ በፋኖ ሲያዙ 11 መከላከያ ተገሏል። ስምንት የነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸው ፋኖዎች ገልጿል። በሌላ መረጃ መርሳና ወልዲያ መካከል የምትገኘው ሲሪንቃ ከተማ ፋኖቹ ምሽት ላይ ያለምንም ተኩስ መግባታቸው ተሰምቷል። ህዝቡ እየጨፈረ ነበረም ነው የተባለው።
ሌላ በመተማ በርካታ የአድማ ብተና ከስምሪት ቀጠና ወጥተዋል። አብዛኞቹ በርካታ የቡድን መሳሪያ እና ተተኳሾችንም ይዞ እንደወጡ ነው መረጃዎች የሚጠቁሙት። ምናልባትም ወደ ፋኖ ሳይቀላቀሉ አልቀረም ተብሏል። አድማጮቻችን፣ ተመልካቾቻችን እንግዲህ ትግራይም ያለው ዝግጅት እንግዲህ የአማራን መሬት ለመውረር አንድ ሁለት ብሎ እየዳዱ ይገኛሉ። በየጫካው ጥግ ጥግ ይዞ ያሉት አድሚነሮችም ጀነራሎቻቸው ወጣ ብለው አንዳንድ ውይይቶችን፣ አንዳንድ እንቅስቃሴዎችን፣ አንዳንድ ግምገማዎችን በማድረግ ላይ ይገኛሉ ማለት ነው። በአዳዲስ መረጃዎች እስከምንገናኝ እንግዲህ መልካም ጊዜ እንደሆንላችሁ እመኛለሁ። ሰላም አሉልኝ።